አንዳንድ ጊዜ ሰዎች የሆነ ቪዲዮ ሰርቼ no ውሸትሽን ነው ካሉኝ በእርግጥ ማሳመን አይጠበቅብኝም። ነገር ግን እውነታው ይሄ ነው። ዛሬ ይዤላችሁ የመጣሁት ባለፈው የሆነ ቪዲዮ ሰርቼ ወደ 3600 ሰዎች አይታችሁታል። በ20,000 ብር የገዛሁት ቦታ አሁን ላይ 400 አስይዞኛል ብዬ ነግሬያችሁ ነበረ። አረ የት ነው ምናምን ይሄ አፈ ታሪክ ነው ላላችሁኝ እስኪ በደንብ ልንገራችሁ ዛሬ። በእርግጥ ማሳመን አይጠበቅብኝም። እኔ እውነቱን ነው የምነግራችሁ። በተለይ የክፍለ ሀገር ልጆች እውነታው ይሄ ነው። ሰላም ሰላም፣ እንዴት ናችሁ ውድ አገሬ ልጆች? በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ስለ ቤት ወይም ስለ ቦታ ነው ልነግራችሁ የፈለግኩት። እንግዲህ እኔ እንግዲህ ምን ብዬ ከየት እንደምጀምርላችሁ አላቅም። ባለፈው የሆነ ቪዲዮ ሰርቼ ነበር እና በአካባቢያችሁ ተወልዳችሁ ባደጋችሁበት አካባቢ ቆንጆ ቦታ ልታገኙ ትችላላችሁ እና ብር ባንክ ከምታስቀምጡ እንደዚህ አድርጋችሁ ገዝታችሁ ይጨምርላችኋል ብዬ ቪዲዮ ሰርቼ ነበረ። እና ውዶችዬ ቪዲዮዬን ከወደዳችሁት like እና subscribe share በማድረግ አብራችሁኝ ሁኑ። አዲስ ከሆናችሁ ሙሉዓለም እባላለሁ። በዚህ ቻናል እውነተኛና ትክክለኛ እኔ የጠቀሙኝ መረጆች share አደርጋችኋለሁ። እንዲሁም ደግሞ የቀን ውሎዬን ስራዬን በስደት ላይ እንደ ማንኛውም ሰው መዳም ቤት ነው የምሰራው። እንግዲህ ወደፊት ደግሞ ኢትዮጵያ ገብቼ አንዳንድ ነገሮች ለመስራት አስባለሁ። ነገር ግን እናንተ like ብታደርጉልኝ ቪዲዮዬ ራሱ ዩቲዩብ share እንዲሁም እይታ እንዲኖረው ያደርግልኛል ማለት ነው። ዛሬ እንግዲህ የሆነ ቪዲዮ ባለፈው ለቅቄ ነበረ እና ያ ቪዲዮ ደግሞ ከሌሎች ቪዲዮዎቼ እይታ ያገኘ ነው። በእርግጥ አንዳንድ ቪዲዮዎች እስከ 4000 እስከ 5000 ይታዩልኛል። በዛ ላይ ደግሞ ይሄ የሆነ ቪዲዮ ሰርቼ 3600 ሰዎች አይታችሁታል። እና አንዳንዶቻችሁ ኧረ አፈ ታሪክ ነው፣ የት ነው በ20,000 ብር ቦታ ገዝተሽ ለምንድን ነው እንደዚህ አሁን 400,000 ብር አስያዘኝ የምትይው ብለው ብዙ ልጆች comment አስቀምጦልኝ ነበረ። ግን ያው ቪዲዮውን ትክክለኛ እስከ ጥግ ስላልሰማችሁት ነው። እንግዲህ እኔ ይሄ በምስሉ የምትመለከቱት ቦታ ወይም ሀገር ሰሜን ወሎ እኔ ተወልጄ አድጌ ያደግኩበት አካባቢ ነው። እንግዲህ እዚህ ጋር ያው ከወልዲያ ቆይቼ እህቴ ጋር ወደ ገጠር እየሄድኩ ነበርና መንገድ ላይ ነው የቀረጥኩት። እና እንደዚህ እንደምታዩት እኔ እዚህ አካባቢ ነው እንግዲህ ተወልጄ ያደግኩት። በዚህ ነው እንግዲህ ሀገሬ። እንዴት አያችሁት? እስኪ ቦታው እንዴት አባቱ እንደሚያምር እኮ ሀገራችን። ይሄ ፊት ለፊት የምታዩት በሙሉ በፊት ሳር ነበር ግማሹ፣ አሁን ግን ታርሷል፣ ሁሉም ታርሷል። ሳር የሚባል ነገር የሳር ቦታ ብዙም አልነበረም። ከዛ በመቀጠል እዚህ ጋር በምስሉ የምትመለከቱት እንግዲህ እዚህ አካባቢ zoom አድርጌ አሳያችኋለሁኝ። ይሄ አሁን የምታዩት እዚህ ነው እኔ ቦታ የገዛሁት እዚህ። ይሄ ማለት የገጠር ከተማ ነው። ምክንያቱም እዚህ ቆርቆሮ ቆርቆሮ የሚታየው ያሳየኋችሁ እዛ ላይ አስተማሪዎች፣ ግብርናዎች እንዲሁም ሆስፒታል አለ፣ ነርሶች፣ የጤና ባለሙያዎች ብዙ የገጠር ከተማ ትንሽዬ እኮ ቆርቆ ማለት የገጠር ትምህርት ቤት የለም። እዛ አካባቢ ነው እኔ ገዛ ያልኩት እና እዚህ አካባቢ አሁን ይሄ የኛ ተወልደን ያደግንበት ትምህርት ቤት ይሄ ትምህርት ቤቱ ነው። ከዛም ደግሞ እዚህ ጋር ለብቻው ፈንጠር ብሎ ወደ ቀኝ ያለው ይሄ ጤና ጣቢያ ሆስፒታል ነው። ገባችሁ? ጤና መድን ብዙ አስተማሪዎች፣ መምህሮች፣ ብዙ እዚህ የመንግስት ሰራተኞች አሉ ማለት ነው። እዚህ ጋር ጠጋ አድርጌ የማሳያችሁ ማለት ነው። እና እዚህ አካባቢ ወደፊት ከተማ ይሆናል። መብራት ደግሞ ያው በጣ ስለሆነ እንግዲህ ወደፊት ይደርሰናል ብዬ አስባለሁ። ወደዚህ ደግሞ ስትመጡ ይሄ እዚህ ጋር የምታዩት ደግሞ ይሄ ፊት ለፊት ያለው ደግሞ ማለት ነው ትምህርት ቤት ነው። So እዚህ አካባቢ ነው እኔ የገዛሁት። አሁን ይሄ ደግሞ ባህዛፍን ያለው እዛ ውስጥ ደግሞ መድኃኔዓለም ቤተክርስቲያን አለ። እና ብቻ እንደዛ ነው። እና ሁላችሁም ተወልዳችሁ ያደጋችሁ በተለይ ደግሞ የክፍለ አገር ልጆች እናንተ እዚህ ቦታ ብትገዙ።
እኔ አሁን በፊት እህቴ ናት ግዢ ግዢ ብላ 20 ሺህ ብር 30 ሺህ ብር ላኩላቸው። 20 ሺህ ብር ቦታ ገዙ። በ10 ሺህ ብር ቤት ተሰርቶ ሁለት ክፍል ቤት። እንደውም አስተማሪዎች ይጠይቃሉ፣ መምህሮች እንፈልገዋለን፣ ይሄ አስፋልት ዳር ስለሆነ እባካችሁ ይላሉ። ግን ሽንት ቤት ኩሽና ስላልተሰራ አልተከራየም። አሁን ይህን የሰራሁትን ቤት ላከራየው ብለው 300፣ 400፣ 500 ብር ነው። ለእናቴ ቡና መግዣ ይችላታል፣ አንድ ኩባያ ቡና ማለት ነው። እና እኔ ያልኩት እንደዛ ነው እንጂ ዝም ብዬ ውሸት አላወራም። ምክንያቱም ውሸት ማውራት አልፈልግም። እኔ ብዙ ጊዜ ዩቲዩብ ላይ ገብቼ ቪዲዮ አያለሁኝ። የሆነ እቃ ብፈልግ search አደርጋለሁ። ለምሳሌ የጁስ መፍጫ ማሽን ስንት ነው በኢትዮጵያ ብዬ፣ እንዲሁም አልጋ ሊሆን ይችላል፣ ቁምሳጥን፣ ፍሪጅ፣ የተለያዩ ነገሮች ጠይቃለሁ። እዛ ላይ ትክክለኛ መረጃ መቼም ላገኝ ባልችልም ቢያንስ በግምት ለምሳሌ አንዷ መታ 800 8,000 ብር ፍሪጅ ወይም ደግሞ 8,000 ብር የጁስ መፍጫ ማሽን ብትለኝ 8,000 ብር ይዤ አልሄድም። በቃ ከዛ በላይ ወይም ደግሞ ከዛ በታች ነው ይዤ የሚሄደው። ሰው ያለውን ነው አደለ? በሚችለው በአቅሙ ይገዛል። ስለዚህ እኔ እያልኩ ያለሁት 200፣ 300፣ 400 ሺህ ብር ባንካችሁ ውስጥ ከምታስቀምጡ ብሩ አሁን ላይ ምንም አይነት ዋጋ የለውም። ገጠር አካባቢ ተወልዳችሁ ያደጋችሁ የክፍለ ሀገር ልጆች በየአካባቢያችሁ ቦታ ገዝታችሁ ብታስቀምጡ next ልሽጠው ብትሉ ትሸጡታላችሁ ብዬ ነው እንደ ሀሳብ የነገርኳችሁ። እና አፈታሪክ ነው፣ እንደዚህ ነው፣ ውሸትሽን ነው ምናምን ስትሉኝ የግድ እናንተ እንድታምኑኝ ሳይሆን እኔ እውነታው ይሄ ነው። ምክንያቱም እኔ ለምን ዋሻለሁ? እና በዚህ አጋጣሚ ማለት ነው እኔ የገዛሁት ቦታውን 2010 ነው እንግዲህ ቦታውን የገዛሁት ማለት ነው፣ እዚህ ተወልጄ ያደኩበት አካባቢ። አሁን ግን እዚህ 200 ካሬ ሜትር ልግዛ ብል 500፣ 600 ነው እንግዲህ ማለት ነው። 500፣ 600፣ 200 ካሬ። ምክንያቱም እንዳልኳችሁ ይሄ እንደምታዩት እዚህ ጋር ገጠር ነው፣ ልም ያለ ገጠር ነው። ግን ተወልጄ ያደግኩበት አካባቢ ነው። ወደፊት ይለማል ብዬ ስለማስብ አሁን እዚህ ብዙ በሀዚያቡ ምናምን ስለሸፈነው እንጂ ወደ ኋላ ስትሄዱ ያው እኔ ከቤቴ ሁኜ ነው zoom አድርጌ እየቀረጽኩ ያለሁት እና ወደ ውስጥ ስትገቡ ማለት ነው አስፋልት አለ። አስፋልቱን ተሻግራችሁ ብዙ ከተሞች አሉ፣ ቆርቆሮዎች አሉ፣ ቤቶች አሉ፣ ሱቆች አሉ እና ወደፊት ይለማል። ወደፊት እግዚአብሔር ከፈቀደ መብራት ከገባ ሁሉም ሰው ተጠቃሚ ይሆናል በሚለው ነው እንጂ እኔ ያን ያህል መሀል ከተማ አለ እያልኩ አይደለም። እሱማ እኮ ነገርኳችሁ። ወልዲያ ለምሳሌ እንግዲህ ወልዲያ በስም የምታውቁት ታውቃላችሁ። ለምሳሌ ደሴ አሁን በአካል በስም በዝና የምታውቁት አሁን ደሴ ውስጥ 1.500፣ 1.600 ወይም እስከ 2 ነጥብ ነው እንግዲህ ባዶ ቦታ 200 ካሬ እንዶ በትንሽ ወጣ ብሎ ልግዛ እንኳን ብትሉ ማለት ነው። ስለዚህ እኔ እያልኩ ያለሁት በአካባቢያችሁ ሁላችንም ተወልደን ባደግንበት አካባቢ በተለይ የክፍለ ሀገር ልጆች፣ አንዷ እህታችን ደግሞ አንቺ የገጠር ልጅ ስለሆንሽ ወደ ሀገር ሂደሽ ገዛሽ፣ እኛ የት እንግዛ ያላችሁም አላችሁ። እንግዲህ እናንተ ደግሞ እግዚአብሔር ይድረስላችሁ። እግዚአብሔር መቼም ጥሎ አይጥርም። ያው እናት አባት፣ እህት፣ ወንድም sharing አድርጋችሁ እንግዲህ ያው ቦታ ገዝታችሁ መስራት ትችላላችሁ ብዬ አስባለሁ። ዋናው ፍቅር ነው። አንድ ቤት ውስጥ ሁለት፣ ሶስት፣ አራት ልጆች ካላችሁ share አድርጋችሁ ቦታ ገዝታችሁ share አድርጋችሁ ሰርታችሁ አንዳንድ ክፍል ቤት ትላላችሁ እንግዲህ እንደ ጊዜው ማለት ነው። ከዛ ውጭ በጣም ከባድ ነው። አሁን እውነት በጣም ከባድ ነው። እኔ አሁን እንዳልኳችሁ ነው የእውነት አሁን እዚህ አካባቢ አሁን እዚህ አባቴ ማአት ቦታ ነው ያለው፣ እናቴ ባለ ቦታ፣ አባቴ ባለ ቦታ፣ እናቴ አባቴ ሶስት ሁለት ቤት ነው ያላቸው እና እንደውም እናቴ አንዳንዴ እንደው ብድግ አድርጎ ይሄ ቤት እንደ አይሄድ ነገር ልጅ እንደ ያ ሁሉ ብር አውጥታ ቤት ገዝታ ምናምን ትላለች አንዳንዴ። እና እንግዲህ ምንም ማድረግ አይቻልም የኔ ውዶች። እና እኔ እያልኩ ያለሁት ይሄንን ነው። በዚህ መልኩ ተረዱት እና ውዶችዬ፣ ይሄ የምታዩት እንግዲህ የሳርጉ ቤቶች ምናምን ይታያሉ። እዚህ ጋር የኔ የአባቴ የአጎቶቼ ልጆች ቤት ነው። በጣም ነው የሚያምረው። እዚህ ጋር የእውነት ደስ ነው ያለኝ። አሁን ላይ እንደዚህ አሁን ራሱ ሳይ በቃ እዛ ያለው ነው የመሰለኝ። በጣም ነው ደስ የሚለኝ። የተወልጄ ያደግኩበት ሀገር ደጋ ነው፣ እኛ ጋር ደጋ ነው እና በጣም ይበርዳል፣ በጣም ማለት ነው። እና ደገኛ ነው የምንባለው እኛ እና ደጋ ደግሞ ታውቃላችሁ የደጋ ሰው በጣም ይበርዳል። So በጣም ነው የምወደው ግን ሀገሬን። አንዳንዴ እጭ እንደው ምንድነው ገጠር እላለሁ አንዳንዴ ብርዱ ምናምን ሳይ ታጥባችሁ አትጠሩም። ግን ቢሆንም ደግሞ ተወልዳችሁ ያደጋችሁበት አካባቢ ስለሆነ መቼም ቢሆን ጥላችሁ አትጥሉትም ወይም ደግሞ ጠርታችሁ አትጠሩትም። እዚህ ጋ አሁን ፊት ለፊት የሚታየው መንደር እዚህ ጋ አሁን ራሱን የቻለ ቀበሌ ምናምን አለው እና አሁን እዚህ ዘመዶች አሉኝ። ቦታ ነፍ ነው። እዚህ ጋር በጎቹን እያያችኋቸው ነው። በጣም ነው ብቻ ይሄ እንዳልኳችሁ እንግዲህ ትምህርት ቤቱ እዚህ ነው። እንግዲህ እዚች ከተማ ነው ቦታ የገዛሁት ማለት ትችላላችሁ። እና ያው እኔ ወደፊት ግን እንደው ዙሪያዋን ቪዲዮ ሰርቼ እለቃለሁ። ምክንያቱም ያው አልሄድም ብቻዬን፣ በተለይ ቤተሰቦች አይፈቅዱልኝም እና ዱርዬ ይመታሻል የሆነ ነገር ምናምን ስለሚሉኝ አይለቁኝም ማለት ነው። እና ግን አሁን ከወደፊት ግን ከባልየው ጋር ከባለቤቴ ጋር ሂጄ እዚህ አካባቢ ትምህርት ቤቱን የተማርኩበትን ከተማዎቹን፣ ቦታውን የት እንደገዛው ምናምን ሁሉን ነገር አሳያችኋለሁ ማለት ነው። ያኔ ማየት ማመን ነው ማለት ነው። እና ያው እኛ ሀገር የባህር ዛፍ ሀገር ነው። ባህር ዛፍ በጣም አለ። ይሄ ደግሞ የት ነበረ? ይሄ ልመጣ ስል መሰለኝ መንገዴ ላይ ነው ፎቶ ያነሳሁት እና በጣም ነው የሚያምረው ወደ እኛ ሀገር። በስመ አብ ደጋ በጣም ነው ደስ የሚለኝ። በነገራችን ላይ እኛ ጋር በነገራችን ላይ ወደ ላሊበላ መሄጃ ነው። ላሊበላ ቅርባችን ነው፣ ግሸንም ቅርባችን ነው። ግን ከግሸን ላሊበላ ለእኛ ይቀርበናል። ይሄ ደግሞ ያው መኪና ውስጥ ሁኜ በመንገዴ ነው ፎቶ ያነሳሁት፣ በመኪና በመስኮት ማለት ነው። እና ባህር ዛፍ በጣም እኛ ሀገር አለ። ግን አሁን ላይ ገበሬው መሸጥ መለወጥ አልቻለም። መንገድ ሰላም ስላልሆነ መኪና ስለማይገባ በጣም ነገሮቹ ያው ከባድ ናቸው። ብቻ እግዚአብሔር ሀገራችንን ሰላም ያደርግልን። እንግዲህ እዩት ሀገራችን እንዴት እንደሚያምር። ይሄ አሁን ገና ወደ ደጋ እየወጣሁ ስለሆነ ይሄ ቆላ ነው፣ ብቻ ወደ ደጋ እየወጣሁ ነው ይሄን ፎቶ ያነሳሁት እና እዩት እስኪ አያምርም ሀገራችን? የእውነት ሀገራችን እኮ ማራኪ ውብ የሆነ ደስ የሚል ገጽታ ነው ያለው። እና አሁን ይሄ በመኪና ሲሄድ ያነሳሁት ነው፣ ወደ ሀገሬ እየሄድኩ ማለት ነው፣ ከቆላው ወደ ደጋው። እና ያው እኔ የደጋ ልጅ ነኝ ማለት ነው፣ ደገኛ ነኝ እኔ። እና ውዶችዬ ይሄን ይመስላል። እና ብቻ እኔ ይሄ ነው ውሸት አልፈልግም። ለምንድን ነው የምዋሻችሁ? አፈ ታሪክም አላወራም። ምክንያቱም እኔ እውነትና እውነትን ይዤ ነው። አሁንም ቢሆን ሀሳብ አስተያየት ካላችሁ comment ላይ አስቀምጡኝ። እኔ ያልኩት ይሄንን ነው። በሌላ መልኩ ለተረዳችሁ ደግሞ ብዬ ነው የሰራሁት ይሄን ቪዲዮ። ካስከፋኋችሁ እንግዲህ ይቅርታ። እውነቱ ይሄ ነው፣ እኔ ያልኩት ይሄ ነው ማለት ነው። በእርግጥ እንደየሀገሩ ይለያያል። እንደ ሀገሩ በጣም ከባድ ነው፣ ይለያያል። ግን ያው እኔ እንዳልኳችሁ ብሩን ከምታስቀምጡ ነው ባንክ። እና ውዶችዬ እንግዲህ ይሄን ይመስላል። ከዛ በፊት ግን ማለት ነው ይሄ ቪዲዮ እዚህ ጋር ምግብ በየአይነት wow የአክስቴ ልጅ ምሳ ጋብዞን ምሳችንን ልንበላ ሄደን ነው። እሱ ሱቅ ነው የሚሰራው እና እዛው ሱቁ ሰርቶ እዩት እስኪ እንዴት እንደሚያምር ባለሙያ ወንድም ነው ያለኝ። በነገራችን ላይ አተር ክክ ወጥ፣ ድፍን ምስር፣ ሰላጣ ነው። ከዛ በጣም ነው ያው እንጀራው በጣም ነው የሚያምረው። የጥቁር ጤፍ እንጀራ ነው እና በጣም ነው ወጡ ራሱ የሚጣፍጠው። በእርግጥ እዛው ሱቅ ውስጥ ነበረ ስንበላ የነበረው እና እንደ ነገ ወደ ገጠር ልሄድ እንደ ዛሬ መሰለኝ ምሳ የተጋበዝነው ማለት ነው። እዛው ሱቁ ነው። እና ውዶችዬ እንግዲህ ይህን ይመስላል። ሀገራችንን ሰላም ያድርግልን። ሰላም፣ ፍቅር፣ ጤና ለሀገራችን ለኢትዮጵያ። ሀገራችንን ሰላም ከሆነ ሁሉም ሰው ሰርቶ ይኖራል። ምንም ችግር የለውም። ኑሮ ቢወደድበት ምን ቢልበት ሰርቶ ይበላል። ችግሩ ግን የሀገራችን የኑሮ ውድነት ግን በጣም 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 ከባድ ቢሆንም ሁሉም ሰው የሚፈልገው አሁን ላይ ሰላም፣ በቃ ሰላም ወጥቶ በሰላም ወጥቶ መግባት፣ በሰላም ወጥቶ ስራውን ሰርቶ ወደ ቤቱ መመለስ ነው የሚፈልገው እና ሀገራችንን ሰላም ያድርግልን። እናም እኔ ታውቃላችሁ ፎቶ ማንሳት ነው የምወደው። ፎቶ ማንሳት ደስ ይለኛል፣ ምግቡንም መጠጡንም እና ታድረሽ እባላለሁ። እኔማ በቃ ታድረሽ ታድረሽ ነው የምባለው። በነገራችን ላይ ሰላጣ በጣም ነው የምወደው። የኢትዮጵያ ሰላጣ በጣም በቃ ሙቼ ነው የምወደው ሰላጣ። እና በጣም እዚህ ጋር ደግሞ ጣላ ራሱ ነበረ። ጣላ ራሱ እዚህ ጋር እህታችን ወንድሜን የምታግዘው ተመላላሽ አጋዥ አለችው እና እሷን ጠላውን እየቀዳች ማለት ነው። በጣም ደስ ይላል። የወርዲያ ጠላ እዩት እስኪ እንዴት እንደሚያምር አያችሁት። እኛ ሀገር ደጋ ወደ ገጠር ወደ እኛ ወደ ወሎ ደጋ ኮረፌ ነው ያለው። ኮረፌ እኔ በጣም ነው የምወደው። ብዙዎቻችሁ ላታውቁ ትችላላችሁ። ያው ሁሉም እንደያገሩ ሙያው ይለያያል። ኮረፌ የሚባል ታውቃላችሁ? ኮረፌ ሲባል እና እዩት እንዴት እንደሚያምር። ከዛ ደግሞ እዚህ ጋር ቡናችንን ጠጣን። ቡና ያው ከውጭ እሱ ቡና አይጠጣም እና ቡና አዞልን ነው። እዚህ ጋር ደግሞ ማክሰኞ ገበዬ ወርደያ እንግዲህ ደስ የምትል ሀገር፣ ደስ የምትል ብቻ ፈጣሪ ሀገራችን ይመልስልን። ወርደያ ከተማ ትባላለች። እዚህ አካባቢ ነው እንግዲህ እኔ ወጣ ብዬ እኔ ራሱ እኮ ወርደያ ከወርደያ ከሙጋዳ ዳጎ ወጣ ብዬ ነው እኔ ራሱ የገዛሁት ማለት ነው ቦታዬን። እና ያው ይሄ ባለፈው የሄድኩ ጊዜ የተነሳሁት ፎቶ ነው ከእህቴ ልጅ ጋር እንዲሁም ደግሞ ከእህቴ ከወንዱ ልጇ ጋር ማለት ነው። መልካም ጊዜ።